የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ ትውልድ ለመገንባትና የትምህርት ጥራትን ወደሚፈለገው ደረጃ ለማምጣት አስተዋጽኦ የላቀ መሆኑን የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ አስታወቁ። ዩኒቨርሲቲው በመጀመሪያው ዙር የተመደቡለትን ከ35 ሺህ በላይ የማህበራዊ ሳይንስ ተማሪዎች ማስፈተን ጀምረዋል። የፈተናውን መጀመር ተከትሎ የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ከኢዜአ ጋር ባደረጉት ቆይታ እንደገለጹት፣ የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች እንዲሰጥ የተወሰደው እርምጃ ተማሪውን ለተሻለ ውጤት የሚያበቃ በመሆኑ የሚበረታታ ነው። እርምጃው በጥረታቸው፣ በድካማቸውና በራሳቸው ልፋት ወደ ዩኒቨርሲቲ መግባት ያለባቸው ተማሪዎች ብቻ እንዲገቡ ለማድረግ የሚያስችል መሆኑንም አብራርተዋል። ከዚህ ቀደም ተፈትነው ወደ ከፍተኛ ትምህርት ተቋማት ከገቡ በኋላ በመጀመሪያው ዓመት ይስተዋል የነበረውን ከፍተኛ ቁጥር ያለው የተማሪዎች ስንብት በማስቀረት የትምህርት ብክነትን ለመቀነስ ያስችላል ሲሉም አክለዋል።
በዩኒቨርሲቲዎች መሰጠቱ ቅድም እንደተባለው አንዱ ኩረጃን ማስቀረት ነው። ሁለተኛ ደግሞ የትምህርት ጥራቱን በትክክል ወደ track ለመመለስ አንዱ መንግስት የወሰደው ጥሩ ውሳኔ ብዬ ማስበው የዚህ ዓመት ውሳኔ ነው። ለምን ቢባል ወደ ዩኒቨርሲቲ መግባት ያለባቸው ብቻ እንዲገቡና ያ ማለት ደግሞ የትምህርት ብክነት በእጅጉ ይቀንሳል ብለን እናስባለን በሚቀጥለው ዓመት። ለምን ኩረጃ በሌለበት የተፈተኑ ልጆች ወደ ዩኒቨርሲቲ ገቡ ማለት የተሻሉ ተማሪዎች ገቡ ማለት ነው። ያ ዩኒቨርሲቲ ላይ የሚታየውን የትምህርት ብክነት ይቀንሰዋል ብለን እናምናለን እና ውጤቱ በጣም አበረታች ነው።
ኩረጃ ይፋ የሆነ ስርቆት በመሆኑ በራስ የመተማመን መንፈስን የሚያወርድ ነው ያሉት ዶክተር ፍሬው፣ ኩረጃ የትምህርት ስርዓቱ ስብራት ብቻ ሳይሆን የሰብዕና ግንባታ ስራችን ጉድለት ጭምር ማሳያ ነው ብለዋል። ተፈታኝ ተማሪዎች መገንዘብ ያለባቸው ፈተና አንድ ተማሪ ምን ያህል አውቋል፣ ምን ያህል የአመለካከት ለውጥ አምጥቷል የሚለውን ለመመዘን እንጂ ሌላ ትርጉምና ውጤት እንደሌለው ነው ሲሉም ገልጸዋል።
ኩረጃ እውነቱን ለመናገር ትልቅ የትምህርት ስርዓቱ ስብራት ብቻ ሳይሆን የሰብዕና ግንባታችን ጉድለት መገለጫ ነው ብዬ ነው የማስበው። ኩረጃ ስርቆት ነው፣ ይፋ የሆነ ስርቆት ነው። በራስ ያለመተማመን መገለጫ ነው። ኩረጃ ምናልባት ፈተና ምንድን ነው ወደሚለው ከሄድን አንድ ተማሪ በስርዓተ ትምህርቱ መሰረት ምን ያህል አውቋል፣ ምን ያህል የአመለካከት ለውጥ አምጥቷል የሚለውን ለመመዘንና ወደ ዩኒቨርሲቲ መግቢያ ውጤታቸውን ለመቁረጥ ነው። ዛሬ ላይ ምናልባት ኮርጀው ቢያልፉ ነገ የማይቀጥልና ጊዜ ከማባከን የተለየ ሆኖ አላየውም ለኔ።
ወደ ዩኒቨርሲቲ የመጡ ተማሪዎችን በመንከባከብና በመጠበቅ ተፈትነው ወደ መጡበት እንዲመለሱ ስለሚደረግ የተማሪ ቤተሰቦች መጨነቅም ሆነ ማሰብ የለባቸውም ሲሉም ዶክተር ፍሬው መልእክት አስተላልፈዋል።